ለዚህ ነው ጌታ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሰራባት የማይችልባት ሌሊት ትመጣለች አለ። ስለዚህ ይሄ ነው kairos time ኤ፣ ይሄ ነው opportunity ያለኝ፣ ይሄ ነው እኔ ልሰራበት የምችልበት። ነገ ግን እኔ የማልሰራበት ጊዜ አለ። ነገ ግን እኔ አቅም የሌለብኝ። By the way ልንገራችሁ፣ ብር እያላችሁ፣ ሀብት እያላችሁ የጊዜና የዘመን መተላለፍ ካለ ሀብትና ገንዘባችሁ ይህንን ሊሰራው አይችልም። ጊዜ በራሱ ከሀብትና ከገንዘባችሁ በላይ የሚሰራ ትልቅ weapon ነው። ለምን? መለኮት በሙሉ አቅሙ በና
ሸክም አይዳለው ሰንሰለቱን ከእግሩ ቆረጠው፣ ፈቶ ለቀቀው፣ ፈቶ ለቀቀው። ይሄ ነው የማመልከው ጌታ፣ ጠላትን እንዲድባቅ መታ። ኢየሱስ ጎፍታ፣ ኢየሱስ ጎፍታ። ማናፈረ ኢየሱስ ኢየሱስ ብሎ? ሜዳ ቀረ እሱን ተከትሎ። ይታመናል፣ በእርግጥ ይታመናል። ምስክር ነን ባይናችን አይተን። ማናፈረ ኢየሱስ ኢየሱስ ብሎ? ሜዳ ቀረ እሱን ተከትሎ። ይታመናል፣ በእርግጥ ይታመናል።
የትኛውም ነገር ያልፋል። የትኛውም ያላችሁበት ሁኔታ ያልፋል። ማለፍ ስለሚፈልግ ሳይሆን ማለፍ የተፈጥሮ ሕጉና ሁሉን አሳላፊ የሆነው እግዚአብሔር ዙፋኑ ላይ ስላለ የትኛውም ነገር ያልፋል።
ትህትና መሸነፍ አይደለም። ማንም በፈለገው መንገድ define ሊያደርገው ይችላል። እናንተ ኑሩት። ሰው ምን ይለኛል ተብሎ ትከሻ ትለካካለህ እንዴ? የፈለገውን ለምን አይልህም? ለ70 ዓመት ህይወት ዘላለም አለ አይደል ከፊት? እና ምን የለ እንደ ጌታ ይሄንን በትህትና እንዝጋው። ክብር በሰው እጅ የለም፣ ክብር በእግዚአብሔር እጅ ነው ያለው።
የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ የኔ ናርዶስ እንቅልፍ የለም አልጋዬ፣ ፊቴ ታጥቧል በእንባዬ። በውዲቱ ነቅቻለሁ፣ ውዴን ብዬ መጥቻለሁ። የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ሁሉን ትቼ የሳሎኑ ጽጌረዳ ያገኘው ምድረ በዳ ስለ ፍቅር ታምሜያለሁ። የኔ ናርዶስ በጭብጨባ እስኪ በመዓዛ ልቤን ገዛ። ያንን መዳፍ ተመልክቼ ተራሮቹን የዘለለ አድማሳትን ያካለለ ጥላ
ታውቃላችሁ የእግዚአብሔር መንፈስ እንደሆነ እግዚአብሔርን የሚወድ ልብ የፈጠረልን፣ ሰዎችን የምንወድበት ልብ ራሱ የፈጠረልን እኮ መንፈስ ቅዱስ ነው። ለዚህ አይደል እንዴ initial evidence of the Holy Spirit፣ መንፈስ ቅዱስ በአማኝ ሕይወት እንዳለ የመጀመሪያው ማረጋገጫ ልሳን አይደለም፣ ፍቅር ነው። አባ አባ ብሎ ይጮሃል። ልክ ጋንዲ ሆስፒታል እንደተወለደ relate ያደርጋል። እግዚአብሔር ይናፍቀዋል። እግዚአብሔር ይራባል። By the way እግዚአብሔርን መራብ ስለሌለ አይደለም የምንራበው። እግዚአብሔር መንፈስ ስለሆነ እያለም እንራበዋለን፣ ስለማይለመድ።
መንፈስ ቅዱስ መጽናናቴ፣ የነፍሴ እረኛ እውነተኛ፣ መንፈስ ቅዱስ ደስታዬ፣ የልቤ ሰላም ፈገግታዬ፣ አለኝ ያሉት ሁሉ በዚህ ምድር ቀሪ፣ አንተ ብቻ አብረኸኝ ሞትን ተሻጋሪ፣ ኢየሱስ ውዴ ውዴ በከፈለው
ምን church እየበላት ነው። የእግዚአብሔር ቅዱሳን፣ እኛ legalism ን ነው እየሰበክን ያለ ነው። የመንፈስ ቅዱስ ጠላት የሆነው መንፈስ በእናንተ ድንቅና ተአምራት ያደረገው ከህግ በሆነ ስርዓት አይደለም፣ ከእምነት በሆነ መስማት ነው ይለናል። ከእምነት ባልሆነ መስማት ህግ እየተሰበከ መንፈስ ቅዱስ መስራት አቅቶታል ብለን ነው አይደለ የተናገርነው። ሌላም አለ፣ ሊብራሊዝም የሚባል የሰዱቃውያን መንፈስ አለ። ተአምር ማያምን፣ ክብር ማያምን፣ ለውጥ ማያምን፣ ከተነካካ እግዚአብሔር መለኮት መሆኑን የማያውቅ፣ እግዚአብሔር ፊደል መሆኑን የሚያውቅ፣ እግዚአብሔር ፊደል አይደለም። እግዚአብሔር ሃሌሉያ person ያለው፣ ኃይል ያለው፣ አቅም ያለው፣ ጉልበት ያለው አምላክ ነው።
ይገርምሻል፣ እኔ ያላንቺ አልኖርም ካለ ውሸቱን፣ ከአንቺ በፊት ኖሯል ኖሯል። ጺም እስኪያወጣ ድረስ ታዲያ ከማን ጋር ነው የኖረው? ከአንቺ ጋር ብቻውን። እንደው አንቺ አትሙች እንጂ ብትሞቺ 6 ወር አይቆይም በሊሞዚን ሲያገባ ስልሽ፣ በሊሞዚን ነው የሚያገባው። ከፈለግ አምስት ልጆቹን አቁሞ ነው አብሮ ነሽ። ምን ልልሽ ፈልጌ ነው እበይ። ለምንድን ነው እግዚአብሔር የሚፈትነን ካላችሁ ስለሚተማመንብን ነው። ጻፉ። ታውቃላችሁ፣ አንዳንድ ጊዜ ወላጆች ልጆቻቸውን ትምህርት ቤት ሊያስመዘግቡ ሲሉ በፈተና የሚያስገቡ ትምህርት ቤቶች አሉ። እና ወላጆች በልጆቻቸው ሲተማመኑ እጃቸውን ይዘው ሄደው ለፈተና ይሰጧቸዋል። የእኔ ልጅ ይህንንማ straight ነው የሚዘጋው ነው። እግዚአብሔር ይገርማል። እግዚአብሔር የማይተማመንበትን ሰው አይፈትንም። ስለሚተማመንባችሁ ነው እግዚአብሔር የሚፈትናችሁ። ደግሞ እግዚአብሔር ያስተማረው ነው የሚፈትነው። ከእግዚአብሔር የሚመጣ ፈተና አለ። ከእግዚአብሔር የሚመጣ ፈተና ለምንድን ነው የሚመጣው ብለህ ከጠየቅከኝ ስለሚተማመንብህ፣ እንደምትመልሰው፣ እንደምታልፈው። ደሞን እቺ ፈተና፣ ደሞ እቺን ብሎ ፈተና፣ ደሞ እቺን ብሎ ጥያቄ ለምን በለኛ። ሰይጣን ዓለምን ጠቅላላ ዞረ እግዚአብሔር ጋር መጣ። አንተ ስለምታበላው ነው የሚያመልክህ፣ ስለምትጠብቀው ነው የሚያመልክህ። ሰው ገንዘብ ካለው ችግር የለም ያመልካል። እግዚአብሔር ስለሚተማመንበት ኢዮብን ለፈተና አሳልፎ ሰጠው። በድጎማ እንደማያመልከው፣ በጥቅም እንደማያመልከው፣ ስለሆነለት እንደማያመልከው ሰው ሁሉ ያይ ዘንድ እግዚአብሔር የሚተማመንበትን ባሪያውን ነው የሚፈትነው። ሆይ እያመለኩት፣ እያገለገልኩት፣ እየኖርኩለት፣ እየሮጥኩኝ፣ እግዚአብሔርን እየወደድኩኝ ለምንድን ነው የምፈተነው የምትሉ ሰዎች ካላችሁ because ስለሚወዳችሁ ነው። ሁለተኛ ፈተና
ሐዋሳ በወንጌል ከፍ የምትልበት ዘመኗ አሁን ነው። ጌታ ኢየሱስና ወንጌል ብቻ የሚመሰክርባት የመጨረሻው ዘመን እግዚአብሔር አምላክ እንደተናገረው ወንጌል የክብር ዘመን ነው። ይሄም ክብር ደግሞ ኢየሱስ የእግዚአብሔር ልጅ ያድናል። ይሄን እናገራለሁ።
ኢየሱስ
ያድናል።
ያለቀለት ጉዳይ የሞተ ጠላት የደገሰው ውርደት ለክብር አርገው ጌታ መጥቶ፣ ጌታ መጥቶ ሞት የለም ብሎ። ኢየሱስ የክብሬ ደጋሽ በጠራሁት ጊዜ ደራሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ። ኢየሱስ የክብሬ ደጋሽ በጠራሁት ጊዜ ደራሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ አሻግረኝ። ሌላ ሐዘን የለም በቃለኝ፣ በቃለኝ አሻግረኝ። በቃ አለፈ አለፈ፣ የማያልፍ የመሰለው አለፈ። በቃ አለፈ አለፈ፣ የማያልፍ የመሰለው አለፈ አለፈ።
የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ።
ሰው በጌታ ሲኖር የእግዚአብሔር ቃል ይኖርበታል። ጌታ ኢየሱስ ምን አለ? ቃሎቼ በእናንተ ውስጥ ቢኖሩ፣
ጥቅስ ማወቅ ጥሩ ነው። ጥቅስ ማጥናት ጥሩ ነው። ቃሎቼ በእናንተ ውስጥ ቢኖሩ ማለት ግን ከጥቅስ ማወቅ በላይ ነው። ምን ማለት ነው እሱ? ይሄ የእግዚአብሔር ቃል ለእኔ ሕይወት ሲሆን ኢየሱስ እንደተናገረ እኔ የምነግራችሁ ቃል መንፈስ ነው። At the same time ምንድን ነው እሱ? ሕይወት ነው። ስለዚህ በዚህ ቃል መሰረት መኖር በጌታ ነው የሚባለው። አንድ ሰው ይሄ ቃል ውስጡ ሲኖርበት፣ ይሄ ቃል ውስጣችሁ እየኖረ ሕይወታችሁ በዚህ ቃል መሰረት እየተንቀሳቀሰ ሰይጣን ሊከሳችሁ አይችልም። ኩነኔ ላያችሁ ላይ ሊመጣ አይችልም። በኩነኔ ጨብጦ ሊያስራችሁ አይችልም። በጌታ በክርስቶስ ላሉት ነው የሚለው። ይሄ ነው በጌታ መሆን ማለት።
በዙሪያዬ ያለው ነገሬ ምንም ባይነግረኝ፣ ነገርሽ ሞተ ተቀበረ አበቃ ቢለኝ፣ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይተጋል ስለኔ ከፍታ። ያው እኔ ማምነው ጨለማሽ ይበራል ያለኝን ነው። እኔ ማምነው ተራራሽ ይናዳል ያለኝን ነው። እኔ ማምነው ጨለማሽ ተገፏል ያለኝን ነው። እኔ ማምነው ተራራው ተንዷል ያለኝን።